ቢኖረው ነው እንጂ ቢኖረው ነገር ተቦታ የሚያስጠፋ ታገር የሚያበር። ኧረ አንተ ኸይር ይሻልን፣ አንተ ኸይር ይሻልን። አበይ እንደምን አድረሃል? ደህና አበይ። አልሐምዱሊላህ ረብል ዓለሚን። እንደምን አደርክ? ክብሩ ይስፋ፣ ክብሩ ይስፋ። እሱ ረበል ዓለሚን እዚህ ያደረሰን ጌታ አልሐምዱሊላህ። አዎ አበይ፣ ዛሬ ትምህርት ቤት ሄጄ ወረቀቱን ተቀብያለሁ። አልፌያለሁ ሁሉንም ውጤት። ዩኒቨርሲቲው እንግዲህ ባህር ዳር ደርሶኛል። የዩኒቨርሲቲ መሄጃ ቶ ቶ አጨርሰው አጨርሰው፣ ገብቶኛል ገብቶኛል። ዩኒቨርሲቲ አልፌያለሁ። ዩኒቨርሲቲ ገንዘብ አዘጋጅ ነው የምትለኝ? የለኝም፣ የለም፣ ገንዘብ የለም። የምን ትምህርት ነው በል እንዴታ ገንዘብ አዘጋጅ። ኦሆ ኧረ አበይ መጀመሪያ እንኳ ሀሳቤን በቅጡ አስጨርሰኝና መጀመሪያ ልንገርህና አልሰጥም በለኝ። ምን አለ አሁን እንኳ እንደዚህ 12 ዓመት ለፍቼ እንዴት ለብር ብለህ አሁን ያልሆነ ነገር ትለኛለህ? እንዴት አልሰጥም ትለኛለህ? ልፋቴ እንደው ከንቱ ይቅር። ኧረ ተው አበይ ተው። እንደው እኔ ምን ይሻለኛል ጎበዝ? እንደው ትሰማኛለህ አይደለም? 12 ዓመት ሙሉ መጭቄን አይቼ ያስተማርኩህ ይቆጨኛል። አዎ ተስምንት ነበር እንደው ማቋረጥ የነበረብህ። ጊዜው ከፍቷል። አየህ አሁን አንተ መልፋትህን ሁሉን አውቃለሁ፣ እውነትህን ነው። ግን አሁን ደግሞ እንደገና ዩኒቨርሲቲ ሂደህ እኔ እንዲታብድ አልፈልግም። አዎ እንዲታብድ አልፈልግም። ይህን አውቄ ነው እንጂ እኮ ጎበዝ ነህ። አዎ አልፈሃል። እንግዲህ እኔም ለፍቻለሁ 12 ዓመት። ጥሩ ታያምረኝ፣ ጥሩ መብላት ታያምረኝ፣ ጥሩ መልበስ ታያምረኝ፣ በጭቄን አይቼ አስተምሬሃለሁ። ግን አትሄድም፣ በቃ ወስኛለሁ። ይሄን ረገኝ ታዲያ እስከ ዛሬ ለፍተህ አስተማርከኝን አመት አሁን ዩኒቨርሲቲ ተምሬ ሄጄ ተመርቄ ስራ ይዤ አስደስትሃለሁ። ለምን ትከለክለኛለህ? ለትንሽ ነገር እንዴት አትሄድም ትለኛለህ? ብዙ አይደለም እኮ የምጠይቅህ፣ መንግስት ነው የሚያስተምረኝ ውስጥ ተገባ በኋላ። ተው እንጂ አበይ፣ ሰማኛለህ አይደለም? እኔ ገንዘቤን ተቢዲያ ሜዲያ ላይ ላፈስ እስከ ዛሬ ያፈሰስኩት ይቆጨኛል እያልኩህ እኮ ነው። ስምንተኛ ክፍል ላይ በቂህ ነበር። ስምህን ተጣፍክ በቂህ ነው። አዎ አሁን የድሃ ልጅ የሚማርበት ወቅት አይደለም። ዩኒቨርሲቲ ሂደህ አንተ ሂደህ አብደህ ነው የምመጣው። ትመጣ ያው ጨርቅህን ቀደህ ላይህ ላይ ደግሞ ይሄ ምናምን ያስረህ ነው የምመጣው። እንግዲህ ሚስጥሩን አሁን እንዲህ አታስወጣኝ አቦ። ለምን እንደዚህ ትለኛለህ አበይ? እንዲህ ተጓደኞችህ በታች ሁን ነው እንዲህ የምትለኝ? ሁሉም እኮ ጓደኞች እኮ ሊሄዱ እኮ ነው፣ በየቦታው ተመድበዋል። እኔ የደረሰኝ በዚህ በባህር ዳር በኩል ነው። ሄጄ ተምሬ አንተን ወደፊት ብጦር ስራ ይዤ እጦራለሁ ብዬ ነው። ምን አለ ብታስተምረኝ? የለፋህ ለፍተሃል፣ እኔም ለፍቻለሁ፣ አንተም ለፍተሃል። ልፋትህን ደግሞ ስራ ይዤ ልካስህ ነው እኮ ያልኩት። አቦ አንተ ልጅ አመናውለኛ አትነዛነዛ። አከድም እይሁ ስራ ይፈለግልሃል። ስራ ትሰራለህ፣ የግል ስራህን ትሰራለህ። እኔ አንተን ሰዲጄ ዩኒቨርሲቲ እዛ ሄደህ ተምረህ መተህ ስራ ተመርቀህ ስራ ፍለጋ በስራ ፍለጋ እንዲያሰፋ ልጅ አብዴህ ጨርቅህን ጥለህ ተምትሄድ በአቋራጭ እዚሁ እንዲትከብር የምከብርበትን የስራ እድል እንፈጥራለን ነው የምልህ። ነገሩ ከባድ ነው። አልገባህም አንተ። የምሬን እኔ ለአንተ አስቤ እኮ ነው። ኧረ ጉድ! ለእኔማ የምታስብልኝ ከሆነ እንዲሄድ መዝረጥ አድርገህ ሰጥተኸኝ ሄጄ ተምሬ ስራ ገብቼ አንተን የማስደስትበትን አማራጭ ልፈልግ እኮ እያልኩህ አንተ ቁልቁል ወደ ታይ እንደገና ወደ ኋላ ወደ ኋላ እዛው ተርመጥምጠህ ቅር እኮ እያልከኝ ነው። ምሁኜስ አብሬ ያለሁ እንዴ ተምሬ ስራ ይዛለሁ በቃ ኢንሻአላህ። ይሄ ደግሞ ቃሌ ነው። አየ ልጄ ነገሩ አልገባህም። ምን መሰለህ እኔ ለአንተ ገንዘብ ሰጥቼ ሄደህ እንዲትማር ጠልቼ አይደለም፣ ግን እርባን የለውም፣ ጥቅም የለውም። ምን መሰለህ አሁን አንተን ሰዶ ማስተማሩ ቀላል ሆኖ እያለ ግን ተምረህ ተመርቀህ መተህ ስራ ስታጣ መከራው ለእኔ ነው። ታብድ ያለህ አማኑኤል ነው የምገባው። ገባህ አይደለ? ውስጡ ከባድ ነው። ላውራው እንዲ ወይ ከባዱን ነገር ምን ነው? ኧረ ልጄ ተው እባክህ፣ ነፍስ ወቅ ነፍስ ወቅ። ዛሬ የተማረ አይደለም የሚኖረው። አልገባህም አንተና ነው እኮ ልጅ ስለሆንክ ጀባ አንተ። አረ እኔ እንደው እኔ ላጥፋህ፣ ይቅርብህ፣ ይቅርብህ፣ ይቅርብህ። የምን ትምህርት ነው በል እንግዲህ አስየው እኔ የማብዴው አማኑኤል የምገባው ዩኒቨርሲቲ ሂጄ ታልተማርኩኝ እዚህ ኩኛ ያው እብዴት ነው እብዴት ነው። እንዴት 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 ይሄን ሁላ ዓመት ለፍቼ እንዴት አትሄድም ትለኛለህ? እንዴት ትከለክለኛለህ? ኧረ ተው ግድ የለህም ግን ተው። እዚህማ እኔ ጋር ሁነህ አታብዲም አታብዲም። አዎ አብድ ያለሁም ታልክ ጠበሉ ዶልሃለሁ። የዚህ ሀገራችን ጅን ለከፍ አድርጎ ይለቅሃል። ግድ የለም እውነቱን ልንገርህ፣ አንተ ሄደህ ተምረህ መተህ ስራ ስታጣ እኔ እቀውሳለሁ። ገባህ? አብረን ተያይዘን አማኑኤል መግባታችን ነው። ለምን መሰለህ? ተምረህ ተጨረስክ በኋላ ስራ ለመቀጠር ወይ ገንዘብ ያስፈልጋል፣ ወይ ጥሩ ባልንጀራ ያስፈልጋል፣ ወይ ደግሞ ዘመድ ያስፈልጋል። እኔ ደግሞ እነዚህ ሶስቱ ነገሮች የሉኝም። ይህንን ሰጥቶ አንተን ስራ ለማስቀጠር ይከብዳል። አንተ ሂደህ ተምረህ መተህ እንደገና 4-5 ዓመት ከተማርክ በኋላ ደግሞ መልሰህ 4-5 ዓመት ስራ ፍለጋ እግርህ ይቀጥናል። ገንዘብ የለኝማ፣ ባልንጀራ የለኝም፣ ዘመድ የለኝም። አዎ ቦታው ላይ የሚቀጥረው ላይ ታዲያ አሁን የምትለኝ እዚሁ መልሰህ እኔው ጋር አርጂ፣ አብረን እናርጂ፣ ያለ ስራ ተቀመጥ፣ ቦዘኔ ሁን፣ ሱሰኛ ሁን እኮ እያልከኝ እኮ ነው። ተምሬ ስራ ታልያዝኩኝ ታልተቀጠርኩኝ እንዴት ነው ህይወቴስ የሚቀየረው? ኧረ ዘንልኝ ተው እባክህ፣ እየለመንኩህ ነው። እኔ በእሺ በምን በማንኛው ዳኛ ልለምንህ አበይ? እኔ እኮ እኔው ጋር አርጅ አላልኩም፣ እኔው ጋር ሁን አላልኩም። 5 ዓመት 6 ዓመት ሂደህ ዩኒቨርሲቲ የምትማርበትንና ደግሞ መልሰህ ዩኒቨርሲቲ መተህ 5 6 10 ዓመት በለው ይህንን ሁሉ ዓመት በአቋራጭ ክበርበት፣ ሰርተህ ተለወጥበት እኮ ነው ያልኩህ። ምክንያቱም እኔ አንተ ተምረህ የማስገባበት ገንዘብ የለኝም። ይህ ሁሉ የተቀጠረው በእውቀቱ መሰለህ እንዴ? እውቀት ያለውማ ዴዲሃው ላይ ከስሯል፣ ሱሰኛ ሆኗል። አዎ በባህር በገደሉ እያለቀ ነው። እኔ እንደነዛ እንዲትሆንብኝ አልፈልግም። በአቋራጭ እንዲከብር እኔ ገንዘብ ትየትም ብዬ አመጣለሁ። ሌላ ንግድ ትጀምራለህ። የምታብሬው የምትቀውሰው ቦዘን የሆነህ የምመጣው ዩኒቨርሲቲ ሂደህ ነው፣ ተጃጅለህ ነው የምመጣው። አዎ እኔ ገንዘብ የለኝም እየነገርኩህ ነው። ባልንጀራ የለኝም፣ ዘመድ የለኝም። አንተ እልቅንስ ወረት እፈልግልሃለሁ፣ በአቋራጭ ንግድ ትጀምራለህ። አብሽር። እሺ በቃ አባይ፣ አሁን አንተ ባልከው ሀሳብ እንስማማና እንዴት ነው አሁን እኔ የምቀይረው? እንዴት ነው? በምን አቋራጭ ነው የምቀይረው? ምን ሰርቼ ነው? ምንስ ያህል ገንዘብ ትሰጠኛለህ ለዚህ ለምሰራው ስራ? ወደፊት የምሰራው ስራ ምንድን ነው? ይህንን ንገረኝ። እሺ ይህንን 12 ዓመት የተማርከውን ጭንቅላትህን አስተንትንና ምን ሰርቼ በአቋራጭ እከብራለሁ የሚለውን አስበህ ንገረኝ። ለገንዘቡ ግድ የለም ተበድሬም ተቀድሜ እሰጥሃለሁ። ግን ይህን ጭንቅላትህን ተጠቀምበት። እንዴት ነው በአቋራጭ የምከብረው የሚለውን አስተንትን። ግን ስራ እንዲያመርጥ ከትንሽ ተነስቶ ነው ሰው ትልቅ ደረጃ የሚደርስ። እሺ በቃ አበይ፣ አንተ ለእኔ አስበህ ስለሆነ ይህንን ሀሳብ ያጋራኸኝ በሀሳብህ ተስማምቻለሁ። የምሰራውን ስራ ላስብበትና ለ3 ለ4 ቀን እዛ እነግርሃለሁ። ገንዘቡን ፈልገህ ትሰጠኛለህ። በቃ አበይ አመሰግናለሁኝ ስላሰብክልኝ፣ ስለ ጮህኩብህ ይቅርታ። እሰይ አበጀህ። አዎ አሁን ነፍስ አወክ ማለት እንግዲህ አሁን ነው። አዎ ይህንን እንግዲህ የተማርከውን እንግዲህ እስከ ዛሬ ቶ እርሳውና አሁን ምንድን ነው ሰርቼ የምለወጠውን የምትለውን ሀሳብ በአቋራጭ የምከብርበትን እሷን አውጠንጥን። አንተ ቀድሞ ባጭር የምትቀየርልኝ ነው፣ ጎበዝ ነህ፣ ጠንክር። እንዲያው ሀሳቤን ስለተቀበልከኝ እንዲያው እድሜ ጤናህን አላህ ያርዝምልህ። ያው ጤና ጋር እንዲያው ረጅም ሀያት ይስጥህ። እኔን የምታስደስት አላህ ልጅ አላህ ያርግህ። አቦ አዎ ሺህ ይሁን። ይሄ ነው እንግዲህ እኔ በረካ ሁን።